ግን ጤነኛ ነህ?
ተዋት አትበለኝ፣ አትበኝ አትይኝም አይደል? አትበኝ። እኔ እንደዚህ በጥፊ ሳጣፋሽ ግን ይገባሻል።
ጎሽ ሩታዬ፣ የኔ ጀግና፣ የኔ አንበሳ፣ ብድርሽ ስለመለስሽ እጅግ በጣም ደስ ብሎኛል። ብድሩን የማይመልስ ልጅ አይወለድ አይደለም የሚባለው። ብድሯን በደንብ አድርጋ በተግባር አሳየች። ለዚች ቀናት መኛ፣ ለዚች የበታችነት ስሜት ለሚሰማት ተንከሲስ ጽጌ ከዚህም በላይ ብታሻት በጣም ነበር ደስ የሚለኝ ማለት ነው። ምን ነው በቦክስም በደንብ አድርገሽ ባሽከረከርሻት። እንዲህ በእሷን ብሶ ደግሞ ታስፈራራ። አለቅሽም ወንድንሽ እስኪ ንኪያት ደግሞ አንቺም ደርሰሽባት አንቺም ልታስፈራሪ ትሞክሪያለሽ። ጉድ እኮ ነው ዘንድሮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት ሩታዬ በደንብ አድርጋ ጽጌን በ360 ዲግሪ በጥፊ በደንብ ስታሽከረክራት ነው እንግዲህ የታየው ማለት ነው። ያው ጽጌ አልሞት ባይ ተጋዳይ ስለጠፈጠፈቻት አንቺ ጠፈጠፍሽ ማለት ነው። የአንቺ እጅ በእኔ ፊት ላይ አረፈ ማለት ነው። አንቺ ማነሽ በመጀመሪያ ማለት ነው። አንቺ ማነሽ? አንቺ የጠፈጠፍሽው ምን ነው? ቅቤ ነው እንደ የቀባሻት እትዬ ማነሽ? ወይዘሮ ታለልሽም አንቺ እትዬ ጽጌ ማለት ነው። የአንቺ ጥፊ እጅ ፊቴ ላይ አረፈ ማለት ነው። አለቅሽም ማለት እውነትሽን ነው። ዘጉራሽን እንጂ ለነገሩ አንቺ በጣም ጉረኛ ነሽ ከምነግርሽ በላይ ማለት ነው። ግን ደግሞ ፈሪ ነሽ። በጣም ትፈሪያለሽ፣ በጣም ትፈሪያለሽ። ጉድ እኮ ነው። እሷም ራሷ መጥታ እሷም በእነሱ ላይ ደርሳ እንዲህ መሆኑ ምንድን ነው ያስፈለገው? በጣም ጽጌ ግን በጣም ቀናተኛ፣ የመጨረሻ ቀናተኛ ነሽ። ቅናት እኮ መጥፎ በሽታ ነው፣ መጥፎ አባዜ ማለት ነው። ዶክተር የሌለው መድኃኒት የሌለው በሽታ ቢኖር ቅናት ነው። ጽጌና ዳኒ መጥፎ መጥፎ የሆነ ቅናት ነው ያለባቸው ማለት ነው። ተንገበገቡ እኮ እናንተ። እኔ የትላንትና ቪዲዮ አይቼ እውነቴን ነው የምላችሁ በጣም ነበረ የተናደድኩት ማለት ነው። እንደዛ አንዋርን ሲመቱት ሩታን እንደዛ ሲጠፈጥፏ በጣም ነበር ደም የፈላው ማለት ነው። ግን ደግሞ ለቅሶ ቤት ነበርኩኝ። እንዴት ብዬ ቪዲዮ ልስራ እንዴት ብዬ ማለት ነው። ዛሬ ግን በመመለሷ ሩታ እውነቴን ነው የምላችሁ እኔ ነኝ ቂቤ ጠጣሁት ማለት ነው። እኔ ቂቤ ጠጥቻለሁ። እንዶ አጠገቧ ሆኜ በደንብ አድርጌ እኔ ደረገምኳት አይነት ነው በቃ ደስታ የተሰማኝ። ሩታዬ ጀግና ብዬሻለሁ። ጀግና ማለት ነው። የእሷማ ይቅርታ ይቅርብኝ በጥፊ ሳጮልሽ ያን ጊዜ ይገባሻል አለቻት ማለት ነው። ይገባሻል አለቻት እንግዲህ ትናንትና የጠፈጠፈቻትን ነው። ስለመለሰችልሽ በጣም ነው ደስ ያለኝ። እኔ የምላችሁ እናንተ እኮ ከእጅ ከእጅ እጅ እጅ ብላችሁ አሁን እግር እግር ማለት ደርሳችኋል ማለት ነው። ጽጌና ዳኒ እናንተ ቀናት መኞች፣ እነዚህ ልጆች ምን ያድርጓችሁ? እናንተ መጣችሁ፣ አንቺ መጣሽ ሸሸ ገዳሚ ያልሽ ካብሪሽ ጋር prank እንደሚሰራ አድርገሽ ማለት ነው። ነገር ግን ሴራሽን ልትፈጽሚ ነው የመጣሽው። እነሱን ለመለያየት ነበረ፣ ነገር ግን አልተሳካልሽም። ሳይሳካልሽ ሲቀር ደግሞ አሁን መበጥበጥ፣ መጣላት ያሉበት ቦታ ድረስ ፈልገሽ ሄድሽ ካሜራ ደቅነሽ መደብደብ። እኔ ምንም ምን አይነት እብደት ነው የያዘሽ? ምን አይነት አባዜ፣ ምን አይነት ሰይጣን ነው የያዘሽ አንቺ ልጅ ማለት ነው። የሆነማ የተደበቀ ሰይጣንማ ውስጥሽ ላይ አለ። ደግሞ እልክ እንዳለባት መጥፎ ቅናት እንዳለባት እዩዋት በዚህ በፎቶ ላይ ማለት ነው። እውነቴን ነው የምላችሁ። እኔ በፊት በፊት እውነት ድራማ ነው ብያለሁ፣ ብዙዎቻችሁ ሰምታችሁኛል። ድራማ ነው ብዬ ነበረ። ነገር ግን የትላንትናና የዛሬ ቪዲዮ ምንም ድራማ አይመስልም፣ ምኑም ማለት ነው። ፊታቸው በጣም ነው የሚያስጠላው፣ በጣም ነው የሚያስታውቀው ማለት ነው። በጣም ቀናተኛ እንደሆኑ ማለት ነው። እኔ ከዚህ በፊትም ተናግሬያለሁ። ፊዮሪናም ተናግራለች ይህ ጉዳይ ማለት ነው። ጽጌ ማለት እኮ የበታችነት ስሜት የሚሰማት ናት። የበታችነት ስሜት ይሰማሻል አለቻት ማለት ነው። በትክክል የበታችነት ስሜት ስለሚሰማትም ጭምር ነው በሩታ የምትቀናው ማለት ነው። የሩታ ቅናት በጣም ነው ያሳረራት። ቅናት ኧረ ቢስሚላ በጣም ነው የምታስጠዩ። የተወደድሽ አክል እኮ በጣም አስጠላሽ። ሰው አይማርም።
እንዲህ comment ሽ እኮ በጣም ካለሽበት ጉድ እንደው ተነቅለሽ የምትወጭበትን ነገር እኮ ነው እየተነገረሽ ያለሽ ማለት ነው። ለነገሩ አይገባሽም። አንቺ በርቺ፣ ጠንክሪ፣ ጎበዝ፣ የምትሰሪው ስራ በጣም ነው ደስ የሚለው ምናምን ብለው የሚያበረታቱሽ ነው እየመሰለሽ ያለሽው ማለት ነው። ነገር ግን በጣም እንደወረሽ ነው በቃ የሚያሳየው ማለት ነው። ሰው comment እያነበበ ካለበት ነገር አይወጣም። እሷ ከእለት እለት እየባሰባት ጭራሽ አሁን አልፋታችሁም። እውነትሽን ነው። ማንሽ አንቺ የማትፋቻቸው ማለት ነው። አንቺንም አብርሃምንም እንግዲያውስ ንኪያቸውና ከዚያ በኋላ ያሳይሻል አብርሽ ማለት ነው። አብርሽ ፈርቶት እኮ ነው የጠፋው የፈረጠጠው ባልሽ ማለት ነው። ባልሽ ነው ሽማሽ ነው፣ እኔ አላቅልሽም። ብቻ ይሄ ከአንቺ ጋር ያለው ጉረኛ ማለት ነው። ጉረኛ እናንተ እንዴት ነው የሚያስጠላው? አሁን እንደዚህ እንደዚህ ያንገበገባችሁ፣ እንደዚህ የተቃጠላችሁ፣ በእነዚህ ልጆች እንደዚህ የተቃጠላችሁ ምንድን ነው እይታ አላችሁ? እንዴ ትታዋቂ ናችሁ፣ ትታወቃላችሁ፣ ብዙ ነገር መስራት የምትችሉ ልጆች ናችሁ። ነገር ግን ከአብርሽና ከሩታ ህይወት አልወጣም፣ ለመውጣት አንችልም ያላችሁበት ጉዳይ ምንድን ነው? እንደዚህ ሙጥጥ ብላችሁ የወገብ ቅማል የሆናችሁ ማለት ነው። እናንተ ምን ብዬ ልስደባት በአላ። እኔ ደግሞ ከመቼ መቼ የፀጉሯ የ artificial ኗ ከመቼ መቼ ነቅሎ አውጥቶ በእግሩ ያሸዋል ብዬ አብርሽ እየጠበቅኩት፣ ነገር ግን ሳይነቅለው ምን አለበት ይሄ ጥፍሯ artificial ጥፍሯም ይሄ ፀጉሯም ነቃቅለህ እንደው በጫማህን በረገጥከው አብርሽ። በእርግጥ ዛሬ አስደስተኛል አብርሽ፣ በጣም ነው በቃ ያስደሰትከኝ። እስከዛሬ ድረስ የእሷ ክብር የለህም እየተባልክ እያሰደብካት ነበር ሩታ። ዛሬ ግን ስላስከበርካት በጣም ነው ደስ ያለኝ። አታስፈራሪ አንቺ ደግሞ ማለት ነው አታስፈራሪ። እውነት ምንም አታመጪ፣ ምንም ማለት ነው ምንም አታመጪ። በቃ ጉራሽ ነው ያው ካሜራ ደቅነሽ ያሉበት ቦታ ኋላ ኋላቸው እንደ ውሻ እየተከተልሽ ነው። በቃ ሌላ ነገር የምታመጪው ነገር የለም። ግን ሲበዛ በጣም ነው የሚያስጠላው እውነት። Comment ሽን አስተያየት የሚሰጥሽን አስተያየትን እይ። ብዙዎቹ ቲክቶክ ላይ ቁጭ ብለው የምትሰሪውን ስራ በቃ ጥሩ አይደለም እየተባልሽ ነበረ። ነገር ግን አሁን ዛሬ ላይ ግን ተትተሻል። በጣም እያስጠላሽ ስለሆነ ማለት ነው። በጣም ቀናት መኛ ናችሁ። ኧረ አብርሽና ሩታ እባካችሁ ከነዚህ ሴጣኖች ከነዚህ ቀናተኛዎች ውጡ እባካችሁ። እነሱም የሚደርሱበት ቦታ ሄዳችሁ ቪዲዮም አትስሩ። እውነት አብርሽና ሩታ የምትሰሙ ነገር ከሆነ እነሱ የሚገኙበት ቦታ ላይ ሄዳችሁ ቪዲዮ አትስሩ። እነዚህ ሄዶ ሄዶማ የቅናት መንፈስ ሌላ ውስጥም ሳይገቡ አይቀርም። አሁን በዚህ እልኳ እኔ እንጃ ሌላም ነገር ራሱ የምትሰራ ነው የሚመስለኝ እቺ ሰይጣን ማለት። እኔ ሰውናት አላትም፣ ፊቷ ራሱ ያስታውቃል። የሆነ ተንከሲስ እንዲህ ሰው በዚህ ልክ ይሆናል። ምን ያድርጉሽ እንዴ? እነሱ እኮ ቪዲዮን እየሰሩ ያሉት ደረሽባቸው እንጂ አልደረሱብሽም። Prank ብለሽ መጣሽ፣ ከእነሱ ጋር ቪዲዮ ሰራሽ፣ የ YouTube channel ከፈትሽ፣ አሳደግሽ፣ ሸቀልሽባቸው። ደግሞ ሩታን የምትሰድቡ አንዳንድ ተከሲሶች፣ አንዳንድ ሴጣኖች ምን ታርጋችሁ? ደረሰችባት እንጂ እኮ ሩታን አልደረሰችባትም እኮ፣ ጽጌ ናት እኮ የደረሰችባት። ከአብርሽ እንደዛ እየሆነች ቪዲዮ እየሰራች እንደዛ እያናደደቻት መጣችባት እንጂ እኮ ሩታ ወደ ጽጌ አልሄደችም። እውነት ለሀቅ ተናገሩ። አንዳንዶቻችሁ እየሰደባችኋት ነው ያላችሁት ማለት ነው። ትላንትና በሰራችው ቪዲዮ ብዙዎቻችሁ ሩታን እየሰደባችሁ ነበረ። ግን ደግ አደረገች ሩታ በደንብ አድርጋ ስለጠፈጠፈቻት ወላሂ በጣም ደስ ብሎኛል። እንዲሁ በደገመቻት።